እግዚአብሔር ከኛ ጋር ነው። እዚህ ፀሐይ እየመታችሁ ከዚያ ከሩቅ ቦታ ድረስ ታቦቱን እያጀባችሁ የመጣችሁት እንዲሁ ዝም ብሎ አይደለም። እንዲሁ ዝም ብሎ አይደለም። ይህ ሁሉ የእናንተን ነፍስ የሚታደግ ስራ ነው እየሰራችሁ ያላችሁ። የነፍሳችሁን ስንቅ ነው እየሰነቃችሁ ያላችሁ። ስለዚህ ወገኖች እግዚአብሔር ይባርካችሁ። ስጦታችሁን ሁሉ እግዚአብሔር በብሩህ ገጽ ይቀበልላችሁ። እኔ ከዚያ ከዋሻው አፋፍ ጀምረን ነው እንግዲህ ጉዞ እያደረግን የመጣ። አንድ በጣም የሚገርመኝ ነገር ነበር። ከታች ከዋሻው ድረስ ታቦቱን አክብረው ከመጡት አባቶች መካከል አንዱ መምህር ገብረ እግዚአብሔር ናቸው። መምህር ገብረ እግዚአብሔር የስንት ዓመት ሽማግሌ እንደሆኑ ታውቃላችሁ? የ84 ሽማግሌ፣ የ86 ዓመት ሽማግሌ፣ የ86 ዓመት ሽማግሌ ያንን በረሃ ወጥቶ ታቦት አክብሮ አልደከማችሁም ወገኖች? እግራችሁ አልተንቀጠቀጠም? ወገባችሁ አልተንቀጠቀጠም? ሙቀቱ አላላባችሁም? አልተጨነቃችሁም? የ86 ዓመት አዛውንት ሽማግሌ ታቦት ተሸክመው እዚህ ድረስ አሁንም አሉ በፊታችሁ። እግዚአብሔር ኃይሉን ሰጥቷቸው ነው በእምነት። ይሄ ለእኔ በጣም ይገርመኛል። ይሄ ለእኔ በጣም ይገርመኛል ወገኖች። እግዚአብሔር በአባቶቻችን ላይ ይሰራል። እግዚአብሔር በአባቶቻችን ላይ ስራውን ይሰራል። እግዚአብሔር በአባቶቻችን ጸሎት ይጠብቀናል። እግዚአብሔር በአባቶቻችን ጸሎት ይህ ቦታ እንዲህ ተከብሮ ለእኛ ደርሷል። እኛም ልናከብረው፣ እኛም ልንጸልይበት፣ እኛም ልንጠብቀው፣ እኛም የሚያስፈልገውን ነገር እያደረግን ለትውልድ እንዲተላለፍ ማድረግ መቻል አለብን ወገኖች። ዛሬ እግዚአብሔር የእናንተን ሕይወት የሚጠብቅ ይጠብቃል ብላችሁ ካመናችሁ እጃችሁ ላይ ያለውን ደግሞ ለመስጠት እናንተ ወደ ኋላ አትሉ። ያላችሁ ነገር ከሕይወት ጋር አይስተካከልም። ይህን ቦታ ለመስራትም ለማስተካከልም ምናልባት ገንዘብ ያስፈልግ ሊሆን ይችላል። ክርስቶስ በመስቀል ላይ ሕይወቱን ከሰጠ እኛ የምንሰጠው ገንዘብ እኮ ነው፣ ሕይወት አይደለም የምንሰጠው። ስለዚህ እዚህ የመጣችሁ ሁሉ ፈቃደኞቹ ናችሁ። At least አንዳንድ ብር እንኳ ብትሰጡ ዛሬ እዚህ ያለው ከ5 እስከ 6 ሺህ ሕዝብ ይሆናል፣ ከዚያም በላይ ይሆናል። ስለዚህ ይሄ ሁሉ ትንሽ አስተዋጽኦ ታደርጋላችሁ፣ ቦታችሁ እንዲጠበቅ ታደርጋላችሁ። ከምንም በላይ ግን ከገንዘባችሁም በላይ እናንተ እዚህ መጥታችሁ እልል ያላችሁት፣ የጸለያችሁት፣ የዘመራችሁት፣ የሰጣችሁት፣ ከዚያ እስከዚህ ድረስ የተጓዛችሁት ጉዞ ለሀገራችሁ፣ ለሕዝባችሁ፣ ለቤተሰቦቻችሁ፣ ለወገኖቻችሁ፣ ለሁላችን በረከት ነው። ክብር ምስጋና ለእርሱ ይሁን። የሚገባችሁን ነገር እንዳደረጋችሁ ይሰማኛል።